አለኝ ፓስተር፣ በጣም የምወደው መዝሙር እንትን የአራት ቀኑ ሬሳ ኮራ ብሎ ወጥቷል እላለሁ አይደል እንዴ? ድንቅ እኮ ነው። ያንጸናል። አሁንም ያንን እንትን እንድናስብ ያደርግናል። ግን ዝም ብለን ካየነው እኮ የአራት ቀኑ ሬሳ ኮራ ብሎ ወጥቶ አሁን እኮ መዘመር የለበትም ማለት ያለ ወይም ደግሞ ከዘመርኩም የአራት ቀኑ ሬሳ ኮራ ብሎ ወጥቷል ደግሞ ተመልሶ አፈር ድሜ በልቷል ነበርኩ። ለምን የለማ አለ እንዴ? አላዛር አለ። በቃ ምን ይላሉ እነዚህ? አሁን ምን ልላችሁ ፈልጌ መሰላችሁ? ታምራት የሚባለው ነገር ኢየሱስ ክርስቶስን ለማሳየት ነው ብሎ ምን አደረገው? ጭቃ ሆነ። ከዛስ አንስቶም የአይነ ስውሩን አይን ላይ ምን አደረገው ይላል? ቀባው ይላል። ይሄ ማን ያገለግለው አገልግሎት ነው? የኔና የእናንተ አባትና አምላክ ኢየሱስ በምድር ያገለገለው አገልግሎት ነው። አያችሁ፣ ጌታ ኢየሱስ ክርስቶስ ሌላ ቦታ አላዛርን የሞተውን አላዛርን በዮሐንስ ወንጌል ምዕራፍ 11 ላይ አላዛር አለና የሞተ 4 ቀን የቆየውን ሬሳ ናውጣ አለው። ና በምትባል በአንዲት ቆልማማ ፊደል ጎትቶ ነው የ4 ቀን ሬሳ ያወጣው። ታዲያ እዚህ አይነ ስውር ሰው ላይ ምራቅ እንትፍ ማለት በዚህ ዘመን ቢሆን ኢየሱስ አልኩኝ እኔ፣ በዚህ ዘመን ቢሆን ኢየሱስ ማህበራዊ ድረገጹና ፌስቡኩ ጠቅላላ በተለያየ ተቃውሞ እንዴት በጉባኤ ፊት ምራቁን ይተፋል? በቃ ሚስቱ ሆነች፣ ሚስቱ ነች። በቃ ይኸውልህ አዳም መኪና ይዤ ሰፈራቸው ሄጄ ነው ጠቅሻት ነው እየሰማ ነው። መስሪያ ቤት በተደጋጋሚ right ሰጥቻት ነው። ምንም ማለት አይችልም። ተኝቶ የተሰጠችው ስጦታው ዋጋ ከፍዬባት አይል ምን የሚገርማችሁ ነገር እንደው አንዳንድ ጴንጤ ማላ አስተምሬ በጌታ አሳድጌ እኔ ራሴ አጥምቄ አጠማምቄ የሚል ጴንጤ አለ አይደል? ለእሱ ደግሞ መልስ እንዲሆነው የሰጠው ሚስት ያደገች ነው፣ እየጨረሰች አቅፎ መሄድ ብቻ ነው። እግዚአብሔር ሰው የሰራተኛ ህብረት የሚባል ነበረ። ይሄ ህብረት እዚህ ብሔራዊ ቲያትር አካባቢ አንድ ፎቅ ቤት ላይ ይደረግ ነበረ። ብቻ እዛ አካባቢ በቃ በጣም እልፍ መስሪያ ቤታቸው አለ፣ የማይመጣ ህዝብ የለም። እና ያ ሁሉ ሰራተኛ ይመጣና እዛ ቤቱ ጋር ሲደርሱ ሁሉም ሰው ጫማውን ልቅ አድርጎ ምናምን እዛ ይገባል። እኛ እየተጋበዝን እየሄድን እናገለግላለን። እና አንድ ቀን እኔም ተጋብጃለሁ ላገለግል አርብ ቀን ተፍተፍ እያልኩኝ ሄጄ እዛ በሩ ላይ ቆሜ ጫማዬን ፈታለሁ። እና እየፈታው ጫማዬን እያለሁ አንድ ኮሎኔል አንድ ጀነራል መጥተው እኔ ጫማዬን እየፈታሁ ቀና ስላየኋቸው አንተ ፓስተር ደህና ነህ ምናምን እያሉ እኔ ጫማ ነው የምፈታው፣ እነሱ እንትን ይፈታሉ ሲገቡ። እኔ ሁለት ነገር አስተማሩኝ እነዚህ ሰዎች። አንደኛ ለአምልኮ ሲገቡ ጌታ ፊት ጀነራል ሆነው አያመልኩም። ሁለተኛ እኔም ማገለግለውም ሰው እነሱ ጀነራልና ኮሎኔል ፊል ማዕረጋቸው እንደለበሱ እኔ ለማገልገል ይከብደኛል። እስኪ አሜን በሉ ወንድሞች ብለህ እዚህ ጀነራል ስታይ እርሱን አይመለከትም። ኢየሱስ ከመላእክት ለማን ሞተ? የለም እንትን ሉሲፈር እኮ መልአክ ነበር አይደል? ተጣለ አይደል? ኢየሱስ ሞተለት አልሞተለትም? ለእኛ ለወደቅነው ነው የሞተልን። ኢየሱስ በጣም እኛን ነው የሚወደው። አትድከሙ በዚህ። ክብር ለኢየሱስ ሲሆን ለሰው ልጅ ያለውን ፍቅር አሳይቷል። እና ሰውን ነው የሚወደው። የሞተውም ለሰው ነው፣ ለወደቀው ሰው። ታዲያ ሰውን የሚወድ እንዴት እኔና እናንተ ከዶሮ በኋላ እንፈጠራለን? ይሄን አስባችሁ ታውቃላችሁ?
ውሻ senior ነው በመፈጠር። አየህ፣ ዶሮ፣ ድኩላ፣ ጅብ senior ነው። በቃ ምንም መኩራራት አያስፈልግም። በመፈጠር ከሆነ መጨረሻ ነህ። በመወለድ ከሆነ ደግሞ አንደኛ ነህ። በኋላ እኮ ነው የተፈጠርነው። እንዲህ ትገነጥለዋለህ። ከሱ በኋላ ነው የተፈጠርከው አንተ። ስለዚህ ለምን የሚል ጥያቄ ስለሚያስነሳ ለምን ብዬ ጠይቄ የተመለሰልኝ መልስ የመጨረሻው አዳም አያሰራም። አዳም ምን አይልም? ምክንያቱም እግዚአብሔር መጀመሪያ አዳም ይሁን ብሎ አዳምን ማድረግ ይችላል። ከሱ ጋር አብሮ ሆኖ አዳም ይሁን ካለ በኋላ ከዛ ሰማይ ይሁን ብሎ ቢጀምር ማለት ነው። አዳም ምን ይላል መሰለህ? አልሰፋም። እምልህ ትንሽ እንትን እንደገና ደግሞ ተነጋግረን ብንሰራው ይሻል። የኮሚቴ መንፈስ የተወጋ። እዚህ ታዲያ ስለተከራየው ቤት ታስባለህ እንዴ? እንዴ አንዳንዱ ያቅተዋል እኮ። አንድ ወንድም እኮ እኔና እኔ ማነኝ ቤቴስ ምንድን ነው የሚለውን አንብብ ሲሉት እኔ ማነኝ የተከራየሁትስ ቤት ምንድን ነው ብሏል። አሁን አንዳንድ ሰው እውነቴን እኮ አንዳንድ ይገርመኛል፣ ለማንበብ ራሱ እንትን ይላል። Yes። አንደኛ የምለው በእኔ ህይወት ላይ የይሁዳ አንበሳው እሱ አይደለም ወይ? ሞት በኔ ሲኩራራ እኔን ሲያስፈራራ መቃብር ፈንቅሎ ሞትን በሞት ገሎ ኢየሱስ አንደኛ እኔን አስከትሎ። ምን ይጠቅማል? ዘሌ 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 ቢባል ምን ይጠቅማል? ዳዊት ዳዊት ቢባል ምን ይጠቅማል? ምንም ምንም መግቢያ መውጫ ነው የምታጣው። ምንም ትርጉም የለውም። ጌታ ምስክሬ ወጪ ነው፣ ወጪ ነው፣ ወጪ ነው። እንደውም ማንም ባያውቅ በሰላም ሹልክ እያልክ ብት እያልክ በሰላም ሽሮ ቤት ድብን አድርጎ በ15 ብር ቆንጆ ሽሮ እዚች ጋር ቃሪያዋ እዚች ጋር እንትና ያለችዋን ድብን አድርጎ በልቶ ሄዳል። እኔ ብገባ ግን ሳልወድ በግድ ባለ 200 ብር ውስጥ ያስገባዋል ማለት ነው። Brother ምንም ጥቅም የለውም። ታዋቂ መሆን ኑሮን ያስወድድብሃል። ምንም ይልቁንም አንተ ዝም ብለህ ኢየሱስ በአንተ ላይ በኃይል ይታይ። የሚሻለው እሱ ነው። በጣም እኮ የሚያሳዝን ዘመን። እግዚአብሔር ምስክር ነው። ቅድም ያለው እኮ ውድድር፣ ፉክክር ለሚያልፍ ነገር የሰራነውን ቤት ያልፋል። እንደውም ጅሎች ነን እኮ እኛ ብንኖር እንደውም አገልግሎት ስላለን ያው ጌታ ቸርም ስለሆነ መቶ ምንም እንኖራለን። Honestly ግን የሰራ አሁን ይሄ ቤት 300 ዓመት አይኖርም። ምን ይሆናል አይደለን? በቃ ጠቅላላ እዚህ ያለው ጠቅላላ ሌላ ትውልድ ምንም ያልሰራ ሲሚንቶ ያላቦካ መጥቶ እዚህ ላይ ከአፈር ከተማ። ታዲያ እንዴት ሰው እንዴት ይህንን አያስብም እንዴ? ታዲያ ቁሳቁስ እናወራለን እንዴ? አረ የማልፈውን የዘላለሙን ሃሌሉያ ኢየሱስን አናወራም እንዴ? እንዴት ቁሳቁስ እናሳያለን? ነገ የሚጋጭ V8 ብናሳየው ምን ትርጉም አለው?